إلى دار السلام። አየህ፣ የሚመራህ ወደ ሰላሙ አገር ነው፣ ወደ ጀነቱ አገር ነው ጥሪ የሚያደርግልህ፣ የሚመራህም ወደዛ ነው። ግን ምርጫ ተሰጠን እኛ ለምሪቱ ፈቃደኛ ነን አይደለንም። ፍጥረተ ዓለሙን ያለ ፈቃዱ ይመራዋል። طوعا وكرها ነው። ወደደም ጠላም ፍጥረተ ዓለሙ በአላህ ስብሓነሁ ወተዓላ ባስቀመጠው ምሪት ይሄዳል።
سنن الكون የምንለው።
سنن الكون እሱ ቋሚ ህግ ነው። ከዛ ዝንፍ ካለ ዓለም ነው የምጠፋው። ፍጥረተ ዓለሙ እንዳልነበረ ይሆናል። ይኸውልህ አሁን ፀሐይ ወደኛ 1 ማይል ብትቀርብ መሬት ትቃጠላለች። ቃጠሎ ነው የሚነሳው። 1 ማይል ብትርቅ freeze ነው የምናደርገው፣ በረዶ ነው የምትሆነው። ምህዋሯን ጠብቃ ነው መሄድ ያለባት። والشمس تجري لمستقر لها ذلك تقدير العزيز العليم። ተከታትለው ሲሄዱ ደግሞ የራስ የራሳቸውን ምህዋር ጠብቀው ነው የሚሄዱት። ከምህዋር ከወጡ ይጠፋሉ። የሰው ልጅ ግን من كرامة الله عز وجل للإنسان የሰው ልጅ አላህ ሲያልቀው እመርሃለሁ አለው፣ ግን ምርጫው ያንተ ነው። إنا هديناه السبيل إما شاكرا إما كفورا። አንተ ምረጥ፣ ይሄው መንገዱ ይሄው። الله يدعو إلى دار السلام። ከዛ ውጭ ያለው ሸይጣን ደግሞ ወደ ጥፋት ነው የሚመራ። ግን አንተ እንደ ሰው አላህ አክብሮህ የመምረጥ መብት ሰጠ። ሂዳያውን ከመረጥክ والذين جاهدوا فينا لنهدينهم سبلنا። አየህ፣ ከታገልክ ያንተ ምርጫህ የአላህ መንገድ ሆኖ ጥረት ካደረክ ከተጋህ ይመርሃል።
ጥረት ካደረግ ሱብሓነላህ።
والذين جاهدوا فينا የታገሉ ሰዎች፣ በእኛ መንገድ ላይ የለፉ ሰዎች፣ لنهدينهم سبلنا መንገዳችንን እንመራቸዋለን። አላህ በቃ ምሪቱን ሊሰጥህ ዘንድ ያንተ ፈቃድ፣ ያንተ will ምርጫ ይፈልጋል።
ምርጫ
ያንን አድርጎታል። ህጉን ይህንን ያደረገው ነው። وما تشاءون إلا أن يشاء الله። ከምንም በላይ ደግሞ የእሱ ፍላጎት አለ። በሱ ፍላጎት ውስጥ ግን ለአንተ ደግሞ ምሪትን ትመርጣለህ ወይ ሳትመርጥም ያን ሰጥቶሃል ማለት ነው። ሂዳያ ብዙ አይነት ነው። አልሃዲን ስናስብ ሂዳያ ብዙ አይነት ነው። አንዱ አልሂዳያ ልዓማ የሚባለው በቃ ጥቅል የሆነ ሂዳያ አለ። ይህ ጠቅላላ የሆነው ሂዳያ በ universe ውስጥ ይታያል። ቅድም እንዳልነው በእኛም ውስጥ ይታያል። ኩላሊትህን ማጣራት አቁም ብለህ ማዘዝ አትችልም። በቃ ይሰራል። Digestion system ህ ይሰራል። Nervous system ህ ይሰራል። አእምሮህ አሁን ማሰብ የለብኝም ማለት አትችልም። ማሰብ የለብኝም ስትል ራሱ እያሰብክ ነው። ገብቶሃል? አላህ በቃ ይህ ሂዳያ ዓማ በእኛ አካል ውስጥ እንኳ ብለው የሚፈሱ በአላህ ስብሐነሁ ወተዓላ ምሪት የሚፈሱ ጉዳዮች አሉ። ሁለተኛው ሂዳየት ኢማን ነው። አላህ መንገዱን ያመላክታል። መንገዱ ይሄ ነው፣ በዚህ ሂድ፣ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይጎዳሃል። አላህ ስብሓነሁ ወተዓላ ሐላልን ነገር ሐራም አላደረገም። የሰውን ልጅ የሚጠቅምን ነገር ስለማይከለክል፣ ምንም ነገር ከልክሎ ከሆነ ደግሞ የሰው ልጅ ስለሚጎዳ ነው። የሰው ልጅ ስድስት ነገሮች ለመጠበቅ ስለሆነ ህግ የሚያወጣው አላህ ማለት ነው። ሸርዑ የሚጠብቃቸው ስድስት ነገሮች አሉ። እንደምታውቁት ሃይማኖት አለ፣ ህይወት አለ፣ ገንዘብ አለ፣ መቃሲድ ሸሪዓ የሚባሉት ማለት ነው።
መቃሲድ የሚባሉት።
ገንዘብ አለ፣ አእምሮ አለ፣ ዘር አለ፣ ክብር አለ። ስድስተኛ ዕርድን ይጠብቃሉ፣ ዕርድን ይጨምራሉ። ዕርድ ክብር ትልቅ ቦታም እንዳለው እንግዲህ ወይ አንድ ቀን ኢንሻአላህ ሌላ ጊዜ ደግሞ በሌላ ፕሮግራም መቃሲደ ሸሪዓ በደንብ መታየት ያለበት ነገር ነው። በጣም ለትንንሽ ነገርም መቃሲዶቹን በጣም ስለምንጥሳቸው ማለት ነው። ስለዚህ አላህ ሐላልና ሐራምን እንኳ ሲደነግግብህ ሲደነግግ ማለት ነው ለአንተ የሚጠቅምን ነገር ፈቅዶልህ የሚጎዳህን ነገር በሙሉ ነው እያስወገደ ያለ፣ እነዚህን ነገሮች ከመጠበቅ አንጻር ማለት ነው። ይሄ ሂዳየት ኢማን የምንለው ነው። ሶስተኛው هداية توفيق لمزيد من الإيمان አለ። ለተጨማሪ ኢማን አላህ ደግሞ ተውፊቅን ይመራሃል። በቃ ተውፊቅ መገጠም፣ በቁርአን ላይ እንደሚለው ሱረቱ መርየም ላይ ويزيد الله الذين اهتدوا ይላል። ሁደን፣ የተመሩትን ሰዎች መመራትን አላህ ይጨምርላቸዋል። አንተ መንገዱን ይዘህ ስትሄድ እንግዲህ አልፈታህ አለ። አልሃዲ እኮ እሱ ራሱ አልፈታህ ይከፍትልሃል ብዙ ነገር፣ ምሪትህን ይጨምርልሃል፣ ሰባት ይሰጠሃል። ለምን? ሁዳው ላይ ነው ያለው፣ እዛ ላይ በጸናህ ቁጥር ማለት ነው። ስለዚህ የተውፊቅ ሂዳያም አለ።
መርተባው ይለያል ከቅድሙ።
መርተባው ይለያል። ዓም አለ፣ ከዛ ካስ የሆነ ደግሞ የኢማን አለ፣ ከዛ ኢማን ውስጥ ሆነ ደግሞ ሂዳያ አለ። اهدنا الصراط المستقيم ሲባል አንዳንድ ሙስሊም ያልሆኑ ወገኖች የሚያነሱት ጥያቄ አለ። እንዴ اهدنا الصراط المستقيم፣ ሲራጥ المستقيم ላይ አይደለንም ማለት ነው፣ አይደላችሁም ማለት ነው አላህን የምትለምኑት አይደለም። ይኸውልህ ሲራጥ المستقيم ላይ ሆነ በጣም ዝርዝር ጉዳዮች አሉ፣ አንተ መመራት የአላህን ምሪት የሚፈልጉ ማለት ነው። ለምሳሌ አንድን የቁርአን አያ literal meaning ገብቶህ የምታልፈው አለ። አንዳንድ ሰዎች ደግሞ አላህ ሲከፍትላቸው፣ አላህ ሲመራቸው ጥልቅ ትርጉም ውስጥ የሚገቡ አሉ አይደል? በዛ ውስጥ እኮ ነው። ويزيد الله الذين اهتدوا هدى ማለት ያ ነው። ሂዳያ ውስጥ ነው ያለው።